በዛሬው ቪዲዮ ሁሉም ሰው ለሚወዳቸው ሰዎች በነፃ ማበርከት የሚችላቸውን አምስት ውድ ስጦታዎች ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። ሀገራችንን ጨምሮ በዓለም አቀፍ ዙሪያ በዓላትን፣ ልደትን፣ የተለያዩ ዝግጅቶችን አስመልክቶ ስጦታ መለዋወጥ የተለመደ ነው። ባለሙያዎች እንደሚስማሙበትም ስጦታ መለዋወጥ ደስታን ይጨምራል፣ ግንኙነታችንን ያጠነክራል፣ ደስ የሚልና የማይረሳ ትውስታንም ያጭርብናል። ብዙዎቻችን የቁሳቁስ ስጦታ ተቀብለን አሊያም ሰጥተን እናውቃለን። ዛሬ ግን ብር ኖሮት የተለየ ስጦታ መስጠት የሚፈልግ፣ ምንም ገንዘብ ሳይኖረው ደግሞ ለሚወዳቸው ስጦታ ማበርከት የወደደ ሰው ሁሉ ለየት ያሉ ስጦታዎችን እንዴት ማበርከት እንደሚችል የምናወራ ይሆናል። እስከ መጨረሻው አብራችሁ ቆዩ። የመጀመሪያውና ወሳኙ ስጦታ ምስጋና ነው። ምናልባት የምንወዳቸውን ሰዎች አመስግነናቸው እናውቅ ይሆን? ስላደረጉልን በጎ ነገር ሁሉ፣ ስለከፈሉልን መስዋዕትነት ሁሉ ምስጋና መስጠት። ወላጆቻችን ወልደው ስላሳደጉን፣ የፍቅር አጋሮቻችን አብረውን ስላሉ ጓደኞቻችን፣ በክፉ በደግ ስለማይለዩ ለእነዚህ ሁሉ ምስጋና መቸር ይገባናል። የምንችል በአካል፣ አቅም ካልፈቀደ አብረን ካልሆንን ደግሞ ዘመኑን ቴክኖሎጂ ተጠቅመን በ voice ሊሆን ይችላል፣ በ video call፣ የጽሁፍ መልእክት በመላክ፣ በእነዚህ አማራጮች ለምንወዳቸው ሰዎች ምስጋና ማቅረብ ተገቢ ነው። ላቅ ያለ የመጀመሪያ ስጦታም ነው። ሁለተኛው ጊዜ ማሳለፍ ነው። ማሚ ይሄ ያንቺ ጊዜ ነው፣ አባቴ ይሄ ላንተ ነው የመደብኩት ብለን ወይ ለፍቅር አጋሮቻችን ወይ ለልጆቻችን ሊሆን ይችላል። Quality time የሚባለውን ኤሌክትሮኒክስ የሌለበት ስልኮቻችንን፣ ቴሌቪዥናችንን፣ ኮምፒውተራችንን ዘግተን ጥቂት ደቂቃዎች፣ 10 ደቂቃ ሊሆን ይችላል፣ ጥርት ያለች ከምንወዳቸው ጋር ማሳለፍ፣ አይን ለአይን እየተያየን ከጎናቸው ሆነን ፀጉራቸውን፣ ትከሻቸውን እየዳበስን ፍቅራችንን መግለጽ። ሶስተኛው ልዩ ስጦታ በተግባር መግለጥ ነው። የሚወዱትን ነገር በማድረግ፣ ምናልባት ቅዱሳት መጽሐፍትን ማንበብ ሊሆን ይችላል፣ ቤት ማስተካከል፣ ማብሰል፣ ማጠብ፣ ህጻናት ከሆኑ ተረት ማውራት፣ መላፋት፣ አትክልት ስፍራ መንከባከብ፣ የእግር ጉዞ አብሮ ማድረግ፣ በእነዚህ ተግባራት ከጎናቸው መሆናቸውን መውደዳችንን፣ አክብሮታችንን መግለጽ እንችላለን። ሌላኛው ከ6 እስከ 20 ሰከንድ ወስደን የምንወዳቸውን ሰዎች ስናቅፍ የደም ግፊት፣ ድባቴ፣ ብቸኝነት ስሜት ይቀንሳል። የተሻለ እንቅልፍ፣ ደስታና ተዝናኖትም ይጨምራል። አእምሯዊ፣ አካላዊና ስነ ልቦናዊ ፋይዳውም እጅግ የላቀ ነው። አመኔታም ይኖራል። የበሽታ መከላከል አቅማችንም ይጨምራል። ቤተሰባዊ ትስስሩም ያጠናክርልናልና ማቀፍ ትልቁ ስጦታ መሆን የሚችል ነገር ነው። አምስተኛው ላቅ ያለ ስጦታ መሳም ነው። ምናልባት የምንወዳቸውን ሰዎች እጃቸው ሊሆን ይችላል፣ አንገታቸው ስር ወይ ግንባራቸውን ወይ ጉልበታቸውን ስመን ያለንን ፍቅር፣ ትህትናና አክብሮት ብንገልጽላቸው ይሄ ማይረሳና ቤተሰባዊ ትስስሩንም እጅግ በጣም የሚያጎለብት ነው። ስለዚህ ከላይ የገለጽኩላችሁን አምስት ስጦታዎች ለወዳጆቻችሁ በማበርከት ሳምንቱን እንድታሳልፉ ጋብዛለሁ። የትኛውን ተግብራችሁ ምላሽ እንዳገኛችሁ ከታች comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ በቸር ቆዩ።